ይህ ባክቴሪያ ሲታከም በአራት አይነት የመድኃኒት አይነቶች አንድ ላይ ተደባልቀው እንዲታከም ይደረጋል። ያ መድኃኒት በራሱ ጨጓራን ሊረብሽ ይችላል። ግን የመድኃኒቱ ዓላማ የጨጓራውን ህመም ማስታገስ ሳይሆን ባክቴሪያውን መግደል ነው የመጀመሪያ ግቡ። ያ ባክቴሪያ ከሞተና ከተሳካና ሕክምናው ካጠፋው ባክቴሪያውን ህመሙ እያደረ እየዋለ ያ የቆሰለው የአንጀት ግድግዳ ጊዜ እየወሰደ እያገገመ ሲመጣ ነው ህመሙ እየጠፋ የሚሄደው። ስለዚህ አሁን ያለን መድኃኒት ብዙ ጊዜ ሶስት አይነት ነው የምንሰጠው፣ ግን ያው 100% effective አይደለም። በአብዛኛው የሚባለው ከ80 እስከ 85% ያለውን የባክቴሪያ ሂደት ያጠፋል። 15% fail ሊያደርግ ይችላል። ከዛ ውጭ ሌላ አይነት መድኃኒት መምረጥ የግድ ሊል ይችላል። ከአቅም በላይ የሆነ ስሜት ካለ endoscopy መነሳት ሊያስፈልግ ይችላል። መድኃኒቱን በአግባቡ ለ14 ቀን መጨረስ ያስፈልጋል። ሶስት አይነት መድኃኒት በእኛ ሀገር ባለን የህክምና አይነት የጨጓራ ባክቴሪያ ከተወሰደ በኋላ ህክምናው ለ14 ቀን ባክቴሪያው መጥፋቱን ለማረጋገጥ አንደኛ ማንኛውንም መድኃኒት በተለይ ደግሞ አንቲባዮቲክስ ወይም የጨጓራ የአሲድ መድኃኒቶችን ለ2 ሳምንት ማቋረጥ ያስፈልጋል። ካቋረጡ በኋላ ምርመራውን ማድረግ ያስፈልጋል። ምርመራውን የሚያስፈልጋቸው ሰዎች ulcer ያላቸው፣ endoscopy ተሰርተው ከአሁን በፊት የጨጓራ ኦፕሬሽን የተሰራላቸው ወይ ደግሞ የጨጓራ ችግር የነበራቸው በኦፕሬሽን የተሰራላቸው ናሙና የተወሰደላቸው ሰዎች እና ከአቅም በላይ ስሜት የነበራቸው የጨጓራ አይነት ስሜት የነበራቸው ሰዎች እንደገና መጥፋቱን ማረጋገጥ ያስፈልጋል። ከዛ ውጭ ግን ለሁሉም ሰው እንደገና ላቦራቶሪ ሄዶ ምርመራ እንዲሰጥ ብዙም አይመከርም።
ማናኪ ሄልዝ ኬር የጤናዎ ታማኝ ጠበቃ።